በኢትዮጵያ እያደገ ያለውን የዲጂታል ፋይናንስ አገልግሎት ላይ ትኩረቱን ያደረገ የ2 ቀናት ውይይትና አውደ ርዕይ እየተከናወነ ይገኛል። በ2 ቀናቱ ውይይት የዲጂታል ፋይናንስ ተደራሽነት አሁን ያለበትን ደረጃ የሚጠቁሙ መረጃዎች ላይ፣ በመንግስት ለዘርፉ ክፍት የተደረጉ ፖሊሲዎች ውጤታማነታቸው ምን እንደሚመስል እንዲሁም ተግዳሮቶች ላይ ምክክር እንደሚደረግ ተመላክቷል። Digital Finance Ethiopia Showcase 22 በሚል መሪ ቃል እየተካሄደ የሚገኘውን ውይይት አስመልክቶ ለባላገሩ ቴሌቪዥን ሀሳባቸውን የሰጡት የ DFC Working Group ሊቀመንበር አቶ ዮሴፍ ክብረት አውደ ርዕዩን ጨምሮ የሚደረገው የ2 ቀናት ውይይት በዲጂታል ፋይናንስ ዘርፍ የተሰማሩ አካላትን ትስስር ለማጠናከር ነው።
Digital Financial Service Working Group ተቋቁሟል የዛሬ 6 ወር። ያ working group በተለይ በዚህ digital financial service ላይ ለውጥ ለማምጣት objective ኦች ይዞ የተነሳ group ነው። ያ group ያን አንዱ objective የ networking እና collaboration ግንኙነትን፣ መልካም ትብብርና ግንኙነት መፍጠር ነው። ይህንን ለማምጣት አንዱ ዓላማ እንዲህ አይነት showcase ኦችን ፈጥሮ ያንን ምቹ ሁኔታ መደላድል ከፈጠረ በኋላ player ኦቹን ወይም ደግሞ በዚህ ተዋናዮቹን ጠርቶ እንዲነጋገሩ፣ ምርታቸውን እንዲያስተዋውቁ፣ እንዲወያዩ፣ በዛም የገጠማቸውን ችግሮች እንዲፈቱ የሚያስችል ማሳያ ነው።
33 የዲጂታል ፋይናንስ አገልግሎት ሰጪ ተቋማት በመድረኩ ተሳታፊ እንደሆኑ ሊቀመንበሩ ገልጸዋል። በሚደረገው ውይይትም ዘርፉን በይበልጥ ውጤታማ ለማድረግ ያሉ ችግሮችን በማንሳት ምክክር ይከናወናል። ከዛም ባሻገር የሚቀርቡ ምክረ ሀሳቦች ለፖሊሲ ግብዓትነት እንዲውሉ ለማስቻል እንደሆነም ተጠቁሟል።
እንግዲህ ዛሬ ወደ 33 የሚጠጉ player ኦች ወይም ተዋናዮች ምርትና አገልግሎታቸው ያስታውቃሉ። በዚህም ሂደት በነገው ዕለት ደግሞ ውይይት አለ ወይም ፓናል ውይይት አለ። በተለይ በዚህ በሀገራችን የተከሰተውን አዳዲስ የ digital financial strategy ለውጥ በተመለከተና ምን ውጤት አለ፣ ምን ያመጣልናል የሚለውን ነገር ለመወያየት፣ ችግሮችም ካሉ እነዛን ችግሮች ተወያይቶ በጊዜው ለፖሊሲ አውጪዎች ለማማከር እንዲያግዝ የሚያደርግ ውይይት ይደረጋሉ።
ባለፉት 2ና 3 ዓመታት መንግስት በዲጂታል ፋይናንስ ላይ ያደረጋቸው የፖሊሲ ማሻሻያዎች ዘርፉን የሚገጥሙት ተግዳሮቶችን ያቃልላል ብለዋል አቶ ዮሴፍ ክብረት፣ የ DFC Working Group ሊቀመንበር።
ያለፉት 2-3 ዓመታት ያደረጋቸው ለውጦች በየትኛውም አቅጣጫ ፖሊሲ ለውጧል። Digital strategy define አድርጓል። Payment ላይ ደግሞ እንደዚሁ ራሱን የቻለ sub strategy አውጥቷል። ዋናው grand strategy የአገር አቀፍ growth and transformation የሚለው ትልቅ ወይም ደግሞ አገር በቀል ስትራቴጂ ተብሎ የወጣው እሱም ትልቅ ስትራቴጂ ነው። እነዚህ ነገሮች ሁሉ ሲተባበሩ ለምናያቸውን ተግዳሮቶች እየፈቱልን እየሄዱ ያሉ ናቸው።
በመድረኩ ላይ ለዲጂታል ፋይናንስ እድገት የሚረዱ ሶፍትዌሮችን ያበለጸጉ ስራ ፈጣሪዎች፣ የፋይናንስ ተቋማት፣ ገንዘብ አስተላላፊዎች እንዲሁም የአውሮፓ ህብረትና UNDP ተወካዮች ተገኝተዋል። እንደሚታወቀው ኢትዮ ቴሌኮም ባለፉት አንድ ዓመት ከ6 ወር ባስጀመረው የቴሌብር አገልግሎት ከ94 ቢሊዮን ብር በላይ ማንቀሳቀሱን መግለጹ ይታወሳል። በኢትዮጵያ ስራ የጀመረው የሳፋሪኮም ኢትዮጵያ ጥምረት አንድ አካል የሆነው ቮዳፎን ግሩፕ በሞባይል ገንዘብ ማስተላለፍ ኤምፔሳ አገልግሎት በዓለም አቀፍ ደረጃ ከ51 ሚሊዮን ደንበኞቹ 314 ቢሊዮን ዶላር በየዓመቱ ያንቀሳቅሳል። በቅርቡ የገንዘብ ሚኒስቴር ኤምፔሳ በኢትዮጵያ እንዲጀምር እውቅና መስጠቱ አይዘነጋም።